ሰላም ጤና ይስጥልኝ የላይቱ ቤተሰቦች፣ እንደምን አላችሁልኝ? ሁሉ ሰላም እያልኩኝ ዛሬ ደግሞ የማሳያችሁ አንድን አምፑል እንዴት ከአራት ቦታ መቆጣጠር እንደምንችል አሳያችኋለሁ ማለት ነው። እዚህ ጋር ያው hand tools ኦች አሉ ልንሰራበት የምንችለው እቃዎች ማለት ነው። ፒንሳ አለን። ያው ይሄ ፒንሳ ይባላል። ይሄ ፒንሳ ምንድነው አገልግሎቱ? ገመዱን ያው splicing ወይም ደግሞ የምናገናኝበት ነው። እዚህ ጋር ደግሞ ምን አለን? Cutter አለን። ይሄ cutter ደግሞ ምንድነው አገልግሎቱ? ይህንን wire የምንቆርጥበት ነው ማለት ነው። ሌላኛው ደግሞ ያው screwdriver አለን። ይሄ Phillips screwdriver ይባላል። የቡሎኖቹን የምናስርበት ማለት ነው። ስዊች ምናምን የምናስርበት ነው ማለት ነው። ሌላው ምን አለ? እዚህ ጋር test light አለ። ይሄ test light ደግሞ ለምን የሚያገለግለን? ኤሌክትሪክ phase እና neutral የምንለይበት ነው ማለት ነው። Check የምናደርግበት ነው። እዚህ ጋር ደግሞ ምን አለ? Clampometer አለ። Clampometer ያው አገልግሎቱ ምንድን ነው? Current ን መለካት ነው ማለት ነው። Current የምንለካበት ነው። እዚህ ጋር ምን አለ? ሌላኛው multimeter አለ። እሱም voltage ን current ን ይለካልናል ማለት ነው። ሌላው እዚህ ጋር ምን አለ? Lamp holder አለ። Lamp holder ማለት የአምፑል ማቀፊያ ነው። አምፑል ማቀፊያ ምንድነው የሚያደርግልን? አምፑሉን አቅፎ የሚይዝልን ማለት ነው። ከኋላ ሁለት ብሎኖች አሉት። አንዱ center፣ አንደኛው ደግሞ body ው ላይ ማለት ነው። ይሄንኛውን የሚያገናኝልን ማለት ነው። ሌላኛው እዚህ ጋር circuit breaker አለን። Breaker ደግሞ አገልግሎቱ ምንድነው? Protective device ነው ማለት ነው። የሆነ ችግር የሚፈጠር ሰዓት ራሱ automatically ይመልስልናል ማለት ነው። ያው ትንሽ ገለጻ እናድርግ በሚል ነው። ሌላኛው እነዚህ እዚህ ጋር ምንድነው intermediate switch አለ። Intermediate switch አገልግሎቱ ምንድነው? አንድን አምፑል ከሶስት ቦታ፣ ከሁለት በላይ ከሆነ ቦታ፣ ከሶስት ቦታ፣ ከአራት ቦታ እንድንቆጣጠር ወይም ደግሞ እንድናበራ እንድናጠፋ የሚያገለግለን ነው ማለት ነው። ይሄ አራት ተርሚናል አለው ማለት ነው። ሁለቱ input ነው፣ ሁለቱ output ነው ማለት ነው። ሌላኛው intermediate switch ስንጠቀም ምን እንጠቀማለን? አብሮ two way switch እንጠቀማለን ማለት ነው። ሁለት two way switch እንጠቀማለን ከሶስት ቦታ ከሆነ ማለት ነው የምናበራው፣ ሁለት two way switch እና አንድ intermediate እንጠቀማለን። ከአራት ቦታ ከሆነ ደግሞ እንደዛው አራት አራት ማብሪያ ማጥፊያ ይኖረናል ማለት ነው። ሁለት two way ይኖረናል፣ ሁለት intermediate ተጠቅመን እናበራለን ማለት ነው። ስለዚህ መጀመሪያ በወረቀት ላይ እናነሳና ከዛ በኋላ እያንዳንዱን እንዴት እንደምናገናኝ ደግሞ እናያለን ማለት ነው። እሺ ተከታተሉኝ በጥሞና። ስለዚህ አሁን ምን እናደርጋለን? በወረቀት እንሰራለን ማለት ነው መጀመሪያ። ከዛ በኋላ ወረቀት ላይ ያሰፈርነውን፣ በንድፈ ሀሳብ ያሰፈርነውን practical በተግባር የምናይ ይሆናል ማለት ነው። ስለዚህ መጀመሪያ ምንድነው የምናደርገው? Breaker ነው የምናስቀምጠው ማለት ነው። ስለዚህ እዚህ ጋር ለ light ስለሆነ ዝም ብዬ አንድ ባለ 10 breaker አስቀምጣለሁ ማለት ነው። 10 ግን ምንድነው ምን ያስፈልገዋል? Main ያስፈልጋል በነገራችን ላይ። እና ያው ለ light ባለ 10 ነው የሚያስፈልገው breaker። ነገር ግን እዚህ ጋር ምን ያስፈልጋል? Main breaker ያስፈልገናል ማለት ነው። በስንት? 25 አምፒር፣ 25 ነው። እሺ ምን ጊዜም የሚበልጠው ነው መሆን ያለበት ማለት ነው። ስለዚህ ከዚህ ጋር ምን ይመጣል? Phase ይገባል ማለት ነው። ይሄ phase ነው ማለት ነው። ከዛ ከዚህ ከ phase በዚህ የገባው ከስር ይወጣና ለማን ይሰጣል? ለባለ 10ሩ በዚህ ጋር ይሰጣል ማለት ነው። ከዛ በኋላ ወዴት ነው የምንሄደው? ከዚህ ከባለ 10ሩ እንወስድና አሁንም phase ነው ማለት ነው። ለማን እንሰጣለን? ለ two way switch ኣችን እንሰጣለን ማለት ነው። መጀመሪያ two way switch ኣችን ስንት ተርሚናል አለው? ሶስት ተርሚናል አለው ማለት ነው። አንዱ L ነው፣ አንዱ አንድ ነው፣ አንዱ ደግሞ ሁለት ነው ማለት ነው። ስለዚህ ምኑ ላይ ይገባል? እዚህ L ኡ ላይ ይገባል ማለት ነው። ይሄንኛው ሁለት ነው፣ ይሄንኛው አንድ ነው ማለት ነው። ከዛ ሌላ ምን አለን ማለት ነው? ይሄ አንዱ two way switch ማለት ነው። ስንት two way switch አለን ብለናል? ይሄ two way switch እንዳልኳችሁ ይሄ አንድ፣ ሁለት፣ ሶስት ተርሚናል አለው ማለት ነው። ይሄንኛው L ነው፣ ይሄንኛው ደግሞ two ነው፣ ይሄንኛው one ነው ማለት ነው። ይሄ two way switch ነው ማለት ነው። ስለዚህ ከዚህ ከ two way switch የሚወጣው ደግሞ የት ይሄዳል? Four way switch ጋር ይሄዳል ማለት ነው። Four way switch ደግሞ ስንት ተርሚናል አለው? አራት አለው ማለት ነው። አራት ተርሚናል የምንለው ምኑን ነው? ቡሎኖቹ ናቸው፣ ገመድ የምናገናኝበት ማለት ነው። ይሄ አንድ፣ ሁለት፣ ሶስት፣ አራት ማለት ነው። ስንት ተርሚናል አለው? አራት አለው ማለት ነው። ስለዚህ ምን እናደርጋለን? ከዚህ ከአንድ ይሄንኛው አንድ፣ ሁለት፣ ሶስት፣ አራት ነው ማለት ነው። ከዚህ ከአንድ የሚወጣው አንድ ላይ ይገባል። ከሁለት የሚወጣው ደግሞ የት ይገባል? ሁለት ላይ ይገባል ማለት ነው። ከዛ ደግሞ አሁንም እዚህ ጋር ምን አለን ብለናል? ሌላ two-way switch እንጠቀማለን ብለናል አይደለ? ስንት ተርሚናል አለው? ሶስት ተርሚናል አለው ማለት ነው። ስለዚህ ይሄ L ነው፣ ይሄ አንድ ነው፣ ይሄ ሁለት ነው ብለናል ማለት ነው። አሁን ከዚህ ከሶስት የሚወጣው ሶስት ላይ ይገባል ማለት ነው። ከሁለት የሚወጣው የት ይገባል ማለት ነው? ከሶስት የሚወጣው አንድ ላይ ይገባል። ከአራት የሚወጣው ደግሞ እዚህ ጋር አራት ላይ ይገባል ማለት ነው። ስለዚህ እዚህ ጋር ምን አለን? አምፑላችን አለ ማለት ነው። ይሄ የ incandescent lamp ምንድነው? Symbol ነው ማለት ነው። ይሄ ለመብራት አሁን ምን ይፈልጋል? Phase እና neutral ማለት ነው። ስለዚህ phase ከየት ያገኛል? ከዚህ ከ L ላይ ከ two-way switch ላይ ይሄድና ለማን ይሰጣል ማለት ነው? ለአምፑላችን ይሰጣል ማለት ነው። እዚህ ጋር እንደዚህ። ስለዚህ አሁን ከዚህ ደግሞ ምን ይፈልጋል? Neutral ይፈልጋል ማለት ነው። Neutral ደግሞ ከዚህ ጋር ቀጥታ እናመጣና ምን እናደርጋለን ማለት ነው? ለአምፑላችን እንሰጣለን ማለት ነው። ለዚች lamp እንሰጣለን ማለት ነው። ስለዚህ ይሄን አሁን ይሄን ስናበራ ይበራል እዚህ ጋር ማለት ነው። ከዛ ደግሞ እዚህ ጋር መተን ስናጠፋ ይጠፋል፣ ስናበራም ይበራል። ከዚህ ከሶስት ቦታችን አምፑል እንደፈለግን ምን ማድረግ እንችላለን ማለት ነው? ማብራትና ማጥፋት እንችላለን ማለት ነው። ስለዚህ ይሄ ምንድነው? ይሄ two-way switch ማለት ነው። ይሄ ምን አይነት switch ነው? Two way switch የምንለው ማለት ነው። ይሄኛው ደግሞ four way switch የምንለው ማለት ነው። ወይም intermediate switch፣ four way switch እንላለን። እዚህ ጋር ምን እንላለን? Two way switch። እዚህ ጋር two way switch የምንለው ማለት ነው። ስለዚህ በዚህ መልክ ይሄ phase መጣ፣ ባለ 25 breaker ውስጥ ገባ፣ ከዛ ባለ 10 ውስጥ ገባ፣ ከ25ቱ አልፎ ከዛ ምን ሆነ ማለት ነው? ወደ two way switch L ላይ ገባ ማለት ነው። ይሄንን ደግሞ እያንዳንዱን አሁን ምን እናደርጋለን ማለት ነው? በ practical ወይም ደግሞ በተግባር እናያለን እዚሁ ጋር ማለት ነው። ስለዚህ አሁን ምን እናደርጋለን? ይሄው ሁለት breaker አምጥቻለሁ ማለት ነው። አንድ ባለ 10 breaker፣ አንድ ደግሞ ባለ 25 breaker አምጥቻለሁ ማለት ነው። ስለዚህ ያመጣነው breaker ይሄ ባለ 25 ነው። ይሄንኛው ደግሞ ባለ 10 ነው። ግን ባለ 16 breaker ነው። ይሄ ማለት እንደ ባለ 10 አድርገን እንጠቀማለን ማለት ነው። ይህ ይታየ እቺ C 16 ማለት ነች። እዚህ ጋርም ደግሞ ይሄ C 25 አምፒር ማለት ነው። ገብቷችኋል አይደለ? So ምን እናደርጋለን? ይሄንኛው ያው ባለ 10 ብለን እናስባለን በውስጣችን ማለት ነው። ይሄንኛው ደግሞ ባለ 25 ነው ማለት ነው። ስለዚህ ወደ ስራችን እንገባለን ማለት ነው። ይሄ automatic wire stripper ይባላል። ገመድ መላጫ ነው ማለት ነው። እንደዚህ እንለጥበታለን። ከዛ ምን እናደርጋለን? ይሄኛው መስመር ይሄ ይታያል አይደለ? ይሄ መስመር ቀጥታ ይሄ ክር ምንድነው ማለት ነው? እዚህ 25 ውስጥ ይገባል ማለት ነው። ይሄ ማለት ይሄ 25 ውስጥ ይገባል ማለት ነው። ስለዚህ ደግሞ በዚህ በ25 ውስጥ አልፎ የት ነው የሚሄደው ማለት እዚህ 10 ጋር መጥቷል አይደለ? ስለዚህ ምን እናደርጋለን ማለት ነው? አሁን ደግሞ በዚህ ከ25ቱ ላይ ይኸው ልጠን ያዘጋጀነው ገመድ ምን እናደርጋለን ማለት ነው? አሁን ደግሞ የገባውን እዚህ ጋር ምን አድርገናል ማለት ነው? ይሄው በዚህ የገባው ቤት ሄደን ይወጣና ለማን ይሰጣል ማለት ነው? ለ10 ይሰጣል ማለት ነው። ከዚህ ከስር ደግሞ እናወጣለን ማለት ነው። እንትን ያለውን በቃ ይኸው አሁን ከዛ ደግሞ ይሄ እዚህ ጋር ምን ብለናል? በዚህ ጋር ወጥቶ ከስር ወስዶ ለማን ይሰጣል? ለ10 ይሰጣል ብለናል አይደል? እዚህ ጋር ምን ይሄው በዚህ መልክ እንደዚህ እናደርግና ለማን እንሰጣለን ማለት ነው?
ገመዱን ላለመቁረጥ ነው። ረዘም ያለ ገመድ ነው። ይሄ ግን ላለመቁረጥ ብዬ ነው ተመልሼ ስለምጠቀምበት። ስለዚህ ይሄው ይሄ እንደዚህ ይታሰራል ማለት ነው። ይሄው አሁን በዚህ ጋር የገባው ወጥቶ በዚህ ገባ ማለት ነው። እዚህ 10 ላይ ገባ ማለት ነው። በ25 የመጣው ቤት ሄደ ከስር ወስዶ ለማን ሰጠ? ለባለ 10ሩ ሰጠ ማለት ነው። So አሁን ከስር ወዴት ነው የምንሄደው ማለት ነው? ከዚህ ወስደን አሁን ለማን ነው የምንሰጠው? እዚህ ጋር እንዳየነው two way switch ላይ ለማን እንሰጣለን ብለናል። ይሄ ከ10 የሚወጣው ይሄ መስመር two way switch ላይ ለማን እንሰጣለን ብለናል? ከ breaker የምንወስደውን two way switch ላይ ለ L እንሰጣለን ብለናል። ስለዚህ ለማን እንሰጣለን? እቺ ለምን ታገለግለናለች ብያለሁ። እቺ cutter ለመቁረጫ ታገለግለናለች ብያለሁ። እቺ ደግሞ ለምን ታገለግላለች ብያለሁ። Automatic wire stripper ትባላለች። ለመላጫ ታገለግለናለች ማለት ነው። ስለዚህ መጀመሪያ ምንድነው የምናደርገው? ከዚህ ከባለ አስራችን ላይ እንዲናላላና ከባለ አስራችን ላይ እናደርጋለን። እንቀጥላለን። ይሄን ከቀጠልን በኋላ ይሄ የቀጠልነው ማለት የትኛው ማለት ነው? ይሄ መስመር ማለት ነው። ይሄ መስመር ከዚህ ከባለ 10 የወጣው ይሄ መስመር ማለት ነው። ይሄ ማለት ነው። ስለዚህ ይሄ የት ይገባል ብለናል? እዚህ ጋር L ላይ ይገባል፣ switch ላይ ማለት two way switch L ላይ ይገባል ብለናል አይደለ? So two way switch L ኣችን የት አለ ማለት ነው? ይሄውና ማለት ነው። ይሄ ማለት የት ይገባል? ይሄ እዚህ ምን ጋር ገባ? Two way switch ኣችን የት ላይ ገባ ማለት ነው? L ኡ ላይ ገባ ማለት ነው። ይሄው አሁን የዚህን ስራ ምን አለ ማለት ነው? ይሄንን ገደልን ማለት እቺ መስመር የት ገባች? ይሄው እዚህ ጋር ገባች ማለት ገደልን። አሁን ምን ቀረን? ከዚህ ከአንድ አወጥተን ለማን እንሰጣለን ማለት ነው? ለባለ ሁለት እንሰጣለን ማለት ነው። ለ intermediate ኣችን ለሁለት ቁጥር እንሰጣለን ማለት ነው። ይሄው አንድ ሁለት ማለት ነው። አንድ ሁለት። ስለዚህ ከአንድ ቁጥር የምናወጣውን ለማን እንሰጣለን? ይሄም ምንድነው ብያቸዋለሁ። እቺ ደግሞ ምንድነች? Cutter ነች ማለት ነው። እዚህ ጋር ምን አለ? Four way switch ማለት ነው። ይኸው እዚህ ጋር አንድ እና ሁለት፣ ሶስት እና አራት አለው ማለት ነው። ስለዚህ ከአንድ ቁጥር የምናወጣውን ለማን እንሰጣለን? ለአንድ ቁጥር እንሰጣለን ማለት ነው። ከአንድ ቁጥር የምናወጣውን ለማን እንሰጣለን? ለአንድ ቁጥር እዚህ ጋር ይሄው። ይሄ ማለት ከዚህ አንድ ቁጥር የወጣው ይሄ ማለት ነው። ይሄ መስመር ማለት ነው። ይሄን ጨረስን ማለት ነው። ሌላኛው ምንድነው? አሁን ደግሞ ከሁለት አውጥተን ለማን እንሰጣለን? ለሁለት ቁጥር እንሰጣለን ማለት ነው።
ከሁለት ቁጥር አውጥተን ለሁለት እንሰጣለን። So እቺ ምንድነው አገልግሎቷ ተባብለናል። ይኸው cutting ነች ማለት ነው። እቺ ደግሞ ምንድነው አገልግሎቷ? እንደዚህ በቀላሉ ሪሙቭ ያደርግልናል ማለት ነው። አሁን ከአንድ ቁጥር አውጥተን ስንት አስገብተናል? አንድ ቁጥር አስገብተናል ማለት ነው። ከሁለት ቁጥር የምናወጣውን ደግሞ የት እናስገባለን? ይኸው እንደዚህ ሁለት ቁጥር እናስገባለን ማለት ነው። So ምን ቀረን? ይሄው አሁን ከሁለት ቁጥር ያወጣነውን ይሄው የሁለት ቁጥር አስገባን ማለት ነው። ስለዚህ አሁን እዚህ ጋር ስንት አለ? አራት እና ሶስት ቀርተውናል ማለት ነው። አሁን ደግሞ ከሶስት የምናወጣውን ሌላኛው two way ላይ፣ ከሶስት የምናወጣውን አንድ ቁጥር ላይ፣ ከሁለት የምናወጣውን ደግሞ አራት ቁጥር ላይ እንሰጣለን ማለት ነው። ይሄው ከዚህ ከአራት የምናወጣውን አንድ ላይ፣ ከሶስት የምናወጣውን ማለት ከአራት የምናወጣውን ሁለት ላይ፣ ከሶስት የምናወጣውን አንድ ላይ እንሰጣለን ማለት ነው። አሁን መጀመሪያ የምንሰራው የትኛው ነው? ይሄው ከዚች ከሶስት የምናወጣውን እዚህ ጋር two way switch ላይ አንድ ቁጥር ላይ እንሰጣለን ማለት ነው። ስለዚህ ሶስት ቁጥር እቺ ነች። Two way switch ኣችን ደግሞ የትኛው ነው? አንድ ቁጥር ይሄኛው ነው ማለት ነው። እዚህ ላይ እንሰጣለን ማለት ነው። ስለዚህ ይሄ ደግሞ ይቆረጥና ለማን ይሄዳል ማለት ነው? ከዚህ ከሶስት ቁጥር ያወጣ ነው፣ ከ intermediate ሶስት ቁጥር ያወጣ ነው የት እንወስዳለን ማለት ነው? እዚህ one way ላይ ወይም two way ላይ አንድ ቁጥር ላይ ይገባል ማለት ነው። እንደዚህ አሁን ደግሞ ከዚህ ከአራት ቁጥር የሚወጣው የት ይሄዳል ማለት ነው? ከአራት ቁጥር የሚሄደው ደግሞ የት ይሄዳል ማለት ነው? እዚህ ሁለት ቁጥር ጋር ይመጣና ይገባል ማለት ነው። እዚህ ሁለት ቁጥር ይገባል ማለት ነው። ስለዚህ አሁን ምንድነው የቀረን? ይኸው ይሄኛው እዚህ ገብቷል። ከሁለት ቁጥር አንድ ቁጥር ገብቷል። ከሶስት ቁጥር አንድ ቁጥር ገብቷል። ይሄ ደግሞ ከአራት ቁጥር ደግሞ የት ገብቷል? ሁለት ቁጥር ላይ ገብቷል ማለት ነው። ስለዚህ እዚህ ጋር ምን ቀረን? ወደ አምፖላችን የሚሄድ return ይቀረናል ማለት ነው። ይኸው እሱ ደግሞ ከምን ላይ የምንወስደው? ከ L ኡ ላይ የምንወስደው ማለት ነው። ከማን ላይ የምንወስደው? ከ L ኣችን ላይ ማለት ነው።
እሱ ደግሞ ይሄው ምን እናደርጋለን አሁን ይሄው L ኣችን ነው ማለት ነው። ከ L ኣችን ላይ እንወስድና ለማን እንሰጣለን? ለአምፑላችን እንሰጣለን ማለት ነው። ወይም ደግሞ ለአምፑል ማቀፊያችን እንሰጣለን ማለት ነው። ለማን እንሰጣለን? ለአምፑል ማቀፊያችን እንሰጣለን ማለት ነው። ስለዚህ አሁን እሺ ይሄ ማለት ይሄ መስመር ማለት ነው። ይሄው ይሄ ማለት ይሄ መስመር ማለት ነው። ስለዚህ ይሄ ማለት ነው። ይሄ ማለት ይሄ መስመር ማለት ነው። እንደዚህ ወዴት የሚሄድ ነው? ወደ አምፑላችን የሚሄድ ነው። ያ ማለት ይሄ መስመር ማለት ነው። ስለዚህ ምን እናደርጋለን? ቀጥታ ለአምፑላችን እንሰጣለን ማለት ነው። ለአምፑል ማቀፊያችን ማለት ነው። ስለዚህ የስዊቻችንን ስራውን ጨርሰናል ማለት ነው። ስለዚህ አሁን እዚህ አምፑላችን ጋር ቀጥታ ወስደን አገናኝተናል ማለት ነው። ይሄንን መስመር እቺ አምፑል ነች ብያቸዋለሁ። እቺ ምንድን ነች? Lamp፣ ይቅርታ፣ lamp ወይም ደግሞ አምፑል ነች ማለት ነው። ስለዚህ ይሄው አምፑል ደግሞ ምንድነው በማቀፊያ ነው የሚቀመጠው ማለት ነው። ስለዚህ ምን ይቀራል ማለት ነው? የስዊች ስራችንን ጨርሰን ምን ይቀረናል? አሁን neutral ይቀረናል ማለት ነው። So neutral ደግሞ እስኪ እንሰጣለን ማለት ነው ከዚህ ጋር። Neutral ቀጥታ ነው የሚገናኘው ማለት ነው። በስዊች ውስጥ አይገባም። ስዊች የሚገባው ምንድነው ጊዜ phase line ነው ማለት ነው። Phase line ኑ በ breaker ውስጥ አልፎ ምንድነው ነው ማለት ነው። አሁን ያያዝኩት line ማለት የትኛው line ነው? ይሄ neutral ያልኩት ይሄ በቀይ የሰጠሁት ይሄ neutral ነው ማለት ነው። ይሄ መስመር ማለት ነው። አሁን የሰጠሁት ምንድነው? ይሄኛውን መስመር ነው። ቀጥታ ከምን ጋር የተገናኘ? ይሄ አሁን ከ source እንደመጣ ነው። ይሄ ከቆጣሪ፣ ይሄ አሁን ከቆጣሪ እንደመጣ ከቆጣሪ ሰዓቱ የት ገባ? Breaker ውስጥ። Neutral ኡ ደግሞ የት ገባ? ቀጥታ ወደ አምፑሉ ነው የሄደው ማለት ነው። ስለዚህ አንድን አምፑል በቤታችን በቀላሉ በዚህ መልክ ከአራት ቦታ መቆጣጠር ያስችለናል ማለት ነው። በተለይ አሁን መኝታ ቤት፣ ሰፊ መኝታ ቤት ኮሪደር ላይ ላለ ደረጃ ላይ ግዴታ ምን እናደርጋለን ማለት ነው? እንጠቀማለን ማለት ነው። Four way switch ማለት ነው። ስለዚህ አሁን already ጨርሰናል። ግን ምንድነው check እናደርጋለን ማለት ነው። መስራቱን multimeter ተጠቅመን check እናደርጋለን ማለት ነው። ስለዚህ two way switch ይሄውና፣ ያ ማለት እዚህ ጋር የመጀመሪያው four way switch ማለት ይሄው አራት ተርሚናል ያለው ይሄውና ማለት ነው። Two way switch ይሄውና ማለት መጨረሻ ላይ ተጠቀምነው ማለት ነው። ይህንን ይመስላል። አሁን check እናደርግና power ሰጥተን እናያለን ማለት ነው። ስለዚህ መጀመሪያ ምን እናደርጋለን? በ multimeter ተጠቅመን short እንዳለውና እንደሌለው power ከመስጠታችን በፊት ምን እናደርጋለን ማለት ነው? እናያለን ማለት ነው። ስለዚህ ሁሉንም on አድርገን phase እና neutral ላይ power ከመስጠታችን በፊት ይሄ neutral እና breaker ከገባው ገመድ ጋር አንድ ላይ እንደዚህ ከኋላ እንይዛለን ማለት ነው። ያ ማለት ይሄ breaker ይኸው ይሄ ገመድ breaker ውስጥ ያለው ገመድ ነው። ከ breaker የገባ ገመድ ነው ማለት ነው። ስለዚህ አንዱን እዚህ ላይ እንይዛለን ማለት ነው። አንዱ ምን እናደርጋለን? እዚህ ላይ እንይዛለን ማለት። አንደኛው ደግሞ ቅድም neutral ጋር የወሰድነው ገመድ አለ አይደል? ከ neutral ኡ ወደ አምፑል ሄደው እሱን አንድ ላይ በመያዝ እንደዚህ ስንይዝ ድምጽ የሚሰጠን ከሆነ short አለው ማለት ነው።
ድምጽ የሚሰጥ ካልሆነ ግን short የለውም። ስለዚህ ይሄንን ሁለቱን ገመድ ደግሞ አንድ ላይ እናገናኘውና በ multimeter መብራትና አለመብራቱን ደግሞ መስራትና አለመስራቱን check እናደርጋለን ማለት ነው። እንዲህ ከዛ በኋላ ነው power የምንሰጠው ማለት ነው። የሰራነው ስራ functional ነው functional አይደለም የሚለውን ማለት ነው። ስለዚህ ይሄንን ሁለቱን አንድ ላይ ካያያዝን በኋላ ይሄንን የ multimeter ኡን probe በመያዝ ይሄንን ማለት ነው እንደዚህ በመያዝ ምን እናደርጋለን ማለት ነው። እዚህ አምፖል ይታያችኋል አይደለ? አንደኛውን እንዲህ center ላይ አንደኛውን ደግሞ እዚህ body ላይ በመያዝ switch ኦቹን on off በማድረግ on ስናደርግ አሁን on ሆኖ ያለ switch አለ እየሰራ ነው ማለት ነው። Off ሳደርገው ግን መጥፋት አለበት ማለት ነው። በመጀመሪያው two off አደርጋለሁ ጠፋ ድምፁ ማለት ነው። አሁን ደግሞ on ሳረግ መብራት አለበት ማለት ነው። ይሄኛውን intermediate off on ሳረግ ማለት ነው። ይኸው አሁን ደግሞ እዚህ ጋር two መጥቼ off ማድረግ አለበት ማለት ነው። ስለዚህ አሁን የሰራነው ስራ functional ስለሆነ ምን እናደርጋለን? Power ሰጥተን እናያለን ማለት ነው። Power ለመስጠት ምን ያስፈልገናል? ይሄን አምፑላችንን ይሄው እንደዚህ ግጥም እናደርጋለን ማለት ነው። ይሄ አምፑላችንን ገጥመናል። ከዛ በኋላ ምን እናደርጋለን ማለት ነው? Power ሰጥተን እናያለን ማለት ነው። ይሄ መጀመሪያ እያያዝነውን ደግሞ ምን እናደርጋለን? እንፈታለን ማለት ነው። Power ልንሰጥ ስለሆነ clamp meter ኣችንን እናነሳለን። ይሄ ወረቀታችንን እናነሳና divider ላይ አድርገን እንሰጣለን ማለት ነው። ይሄ breaker ነው። ይሄ two switch ኣችን ስለዚህ power ሰጥተን እናያለን ማለት ነው። አሁን power ከ divider ኣችን ላይ እንሰጣለን ማለት ነው። ስለዚህ አሁን breaker ኣችን ምን እናደርጋለን ማለት ነው? On እናደርጋለን ማለት ነው። Breaker ኣችንን አሁን ሰክተናል divider ኣችን ላይ breaker ኣችንን ምን እናደርጋለን? On አድርገን እያንዳንዱን እናያለን ማለት ነው። ስለዚህ የመጀመሪያ እዚህ ጋር እናበራለን። ኦ ከዛ እዚህ ጋር ምን እናደርጋለን? እናጠፋለን ማለት ነው። እዚህ ጋር ያበራነው ማጥፋት አለበት። ኦ ከዛ ደግሞ ምን መሆን አለበት? እዚህ ጋር መብራት አለበት ማለት ነው። እዚህ ጋር መጥፋት አለበት። እዚህ ጋር መብራት አለበት። እዚህ ጋር መጥፋት አለበት። እዚህ ጋር ተመልሰን የፈለግንበት ቦታ ነው ማብራት እንችላለን፣ ማጥፋት እንችላለን ማለት ነው። እዚህ ጋር ማብራትም ማጥፋትም እንችላለን ማለት ነው። ከየትኛውም ከሶስት direction ማለት ነው። ስለዚህ ይሄ main breaker ኣችን ደግሞ ስናጠፋ ይጠፋል ማለት ነው። ይኸው ሁሉም ይጠፋል፣ breaker ኣችንም ይቆጣጠረዋል ማለት ነው። ይኸው ይችኛዋም ታጠፋልናለች ባለ አስሯ ማለት ነው። ስለዚህ አንድን አምፑል ከሶስት ቦታ በቀላሉ በዚህ መልክ ምን ማድረግ እንችላለን ማለት ነው፣ መቆጣጠር እንችላለን ማለት ነው። ስለዚህ ይሄንን ይመስላል በቀላሉ መስራት እንችላለን ማለት ነው። ስለተከታተላችሁኝ አመሰግናለሁ። Like፣ subscribe፣ share እንዳይረሳ አበረታቱኝ። ጥያቄ ካላችሁ በማንኛውም ሰዓት ለመመለስ ዝግጁ ነኝ ማለት ነው። አመሰግናለሁ ስለ ሁሉም ነገር። ባላችሁበት ሰላማችሁ ይብዛልኝ። ሀገራችን ኢትዮጵያን ሰላም ያደርግልን። አመሰግናለሁ የላይት ቲዩብ ቤተሰቦች።